እንግዲህ ዛሬ የማሳያችሁ የበቆሎ ዘር ነው። ምክንያቱም አሁን ገጠር ላይ ሁሉም ቦታዎች በቆሎ ይዘራሉ። ምክንያቱም በዚህ ወቅት ላይ ነው በቆሎ የሚዘራው። እኔ ደግሞ በዚህ ሰዓት ላይ ልዘራ ነው ወደዚህ የመጣሁት። ያው እንደምታዩት ከገጠር ከመሆኑ አንጻር ይሄው እንደዚህ ነው የሚዘራው ማለት ነው።
አሁን እላዩ ላይ አትሂጂ። በዛ መስመር ነው። በዛ መስመር ቆፈር አርግተሽ በቆሎ ያስቀመጥኩበት ወደ ውስጥ ማስገባት
እንደዚህ በእጄ ማስገባት
ማስገባት ብቻ ነው።
እንግዲህ የኔ ድርሻ እንደዚህ ይቺ የተጣለች በቆሎ ወደ መሬት ማስገባት ነው ማለት ነው። አንተ ዘሮ ስጠኝ እዚህ ጋር እንደዚህ በመስመር ልዝራ።
አይደለም፣ ያው እንትን ብለሽ አናቱ ላይ አይደለም። ይሄ ወደ ውስጥ በደንብ ቆፍረሽ እንትን በይ። አናቱ ላይ ከሆነ እንትን መዶሻ የሚባል ነገር የለም።
መዶሻ የለም።
ወደ ታች ቆፍሪ በእጅሽ፣ ከዛ በኋላ እንትን ነው።
እንዴ ጥፍሬ ውስጥ ይገባል እኮ አፈሩ።
ይኸው ነገር የለም።
አይ በእግሬ በቆምበት
እንዳለ እነዛን በመስመር እኮ ነው የምመጪው። ጥቄ
ከየቱ ጋር እስኪ?
በዛ።
በዛ ጋር። አይ በዛ ጋር ቆይ፣ አሁን ይደርሳል። በዚህ ጋር ልትከላቸው አይደርስም። ምን ላድርግ? ይኸውልሽ እንደዚህ አስገቧል።
ዛሬ መስመር አማ ሲካ ሲካ ወደ ወደ ላሳይሽ አራስኛ ከናት ከናት።
ቆፍር ተደርጎ ቅብር ነው።
ይሄ በቃ ይሄ በቃ ይሄ ነው መትከል ነው። አሁን አስቀምጥ። ከዛ መስመር ጠጋ አታርጊ። እዛው የተቀመጠበት ቦታ።
ከላይ ቢደረግ ዱል
አይሆንም። ከላይ ከሆነ ንፋሱ ነው ወዲያው ነው የሚያነሳው። ስሩ ወደ ታች ነው እንትን ማለት አለበት። ከላይ ከሆነ ሲቆፈር ለምን ዝም ብሎ ሲያድግ ባስ ስለሚያወዛውዘው።
እንግዲህ እንደተመለከታችሁት ንፋስ ያነሷል ተብሎ በደንብ ተቆፍሮ ነው የሚቀበረው ማለት ነው። ሌላው ነገር ምንድነው? ሰው ልጅ ያው እኖራለሁ በላለሁ ብሎ ይተክላል። ኮሮና ግን ከኋላ መጥቷል። ያው እግዚአብሔር እንደሚያነሳው እንደሚያጠፋው ተስፋ በማድረግ እኛ እንግዲህ እየዘራን ለመብላት አስበን እየሰራን ያለ ነው። እንግዲህ እግዚአብሔር አምላክ ይህን ነገር እንዲያጠፋልን ሁላችንም መጸለይ ያለብን። መልካም ቆይታ bye።